ሰላም የዩቲዩብ ተከታዮቻችን፣ እንኳን ወደ የዓለም ድንቆች የዩቲዩብ ቻናል በሰላም መጣችሁ። ዛሬ ወደ ጥንት ዘመን የሚመልሰን አስደናቂ ጉዞ እናደርጋለን። ስለ አምስት ጥንታዊ፣ ምስጢራዊና አስገራሚ ከተሞች እናወራለን። እነዚህ ከተሞች በብዙ ምስጢራት እና አስደናቂ ታሪኮች የተሞሉ ናቸው። ዝግጁ ከሆናችሁ ጉዟችንን እንጀምር። አንደኛ፣ ፔትራ ዮርዳኖስ። በመጀመሪያ የምንሄደው ወደ ዮርዳኖስ በረሃማ ሜዳ ነው። ጉዟችንን የምንጀምረው በዮርዳኖስ በረሃማ ሜዳ በምትገኘው አስደናቂዋ የድንጋይ ከተማ ፔትራ ነው። የጥንቷ ፔትራ ዛሬ በዮርዳኖስ ሀገር ውስጥ የምትገኝ ሲሆን በደቡብ ዮርዳኖስ ክፍል ከሙሳ ወንዝ አጠገብ ትገኛለች። የፔትራ ስም ከግሪክ ቋንቋ የተወሰደ ሲሆን ትርጉሙም ድንጋይ ማለት ነው። ይህች ከተማ በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርስነት የተመዘገበች ሲሆን ፔትራን ስትመለከቷት ወዲያውኑ ድንቅ ብላችሁ እንደምትደመሙ እርግጠኛ ነኝ። የንግድ ማዕከል የነበረችው ይህች ከተማ ከክርስቶስ ልደት በፊት በ312 ዓመት አካባቢ በናባታውያን የተመሰረተች ናት። ከተማዋ ሙሉ በሙሉ ቀይ ቡኒ ድንጋይ ውስጥ ተቀርጻ የተመሰረተች መሆኗ ነው። ዋናው ገጽታዋም ከትላልቅ ቀይ ድንጋዮች ተፈልፍለው የተሰሩ አስደናቂ ግንባታዎች ናቸው። ከነዚህ አልካዚህ የሚባለው ታሪካዊ ቦታ በዓለም ታዋቂ ነው። ሚስጥሯ ምንድን ነው? ፔትራ ለዘመናት በሰዎች ተረስታ የቆየች ከተማ ነበረች። በ1812 ዓመተ ምህረት በስዊዝ አሳሽ ዮሐንስ ቡርክሃርት እስኪገኝ ድረስ ማንም የሚያውቃት አልነበረም። ይህ እንዴት ሊሆን ቻለ የሚለው አሁንም ድረስ ጥያቄ ነው። በተጨማሪም የከተማዋ የውሃ አቅርቦት ዘዴ እጅግ በጣም የተራቀቀና ምስጢራዊ ነው። ይህም በጥንት ጊዜ ሰዎች የነበራቸውን የቴክኖሎጂ እውቀት ያሳያል። ሁለተኛ፣ ማቹ ፒቹ ፔሩ። በመቀጠል ወደ ደቡብ አሜሪካ ወደ ፔሩ እንጓዛለን። እዚያም በ2430 ሜትር ከፍታ ላይ የምትገኘውን አስደናቂዋን ማቹ ፒቹ በፔሩ ሀገር ደቡብ ክፍል ከኩስኮ ከተማ በስተሰሜን ምዕራብ በሚገኝ ተራራማ አካባቢ ላይ ትገኛለች። ይህች ከተማ የተገነባችው በ18ኛው ክፍለ ዘመን በኢንካ ስርወ መንግስት ነው። ብዙዎቻችሁም ይህን ስም ሰምታችሁት ይሆናል። ሚስጥሯ ምንድን ነው? የማቹ ፒቹ ትልቁ ሚስጥር የተገነባችበት ምክንያትና በድንገት የተተወችበት ሁኔታ ነው። አንዳንዶች ለንጉሳዊ ቤተሰብ እንደ መኖሪያ ያገለግል ነበር ሲሉ፣ ሌሎች ደግሞ እንደ መንፈሳዊ ማዕከል ያገለግል ነበር ይላሉ። ከተማዋን የገነቡት ኢንካዎች ድንጋዮችን በመቁረጥና እርስ በርስ በሚያስደንቅ ትክክለኛነት በማስተሳሰር ይታወቃሉ። ይህንን ታላቅ ስራ በዘመኑ በነበራቸው መሳሪያ ብቻ እንዴት እንደሰሩት እስካሁን ድረስ እንቆቅልሽ ነው። ሶስተኛ፣ ካሆኪያ አሜሪካ። ወደ ሰሜን አሜሪካ ስንዛወር ደግሞ ካሆኪያ እናገኛለን። ይህቺ ጥንታዊት ከተማ በአሜሪካ ኢሊኖይ ግዛት ውስጥ ትገኛለች። የካሆኪያ ታላቅ ከተማ የጥንት የሰሜን አሜሪካ ተወላጆች ሰፈር ማዕከል ነበረች። ይህች ከተማ ከክርስቶስ ልደት በፊት ከ6000 እስከ 1400 ባለው ጊዜ ውስጥ ከሚሲሲፒ ወንዝ አጠገብ ትገኝ የነበረች ሲሆን እስከ 20 ሺህ የሚደርስ ሕዝብ ይኖርባት እንደነበር ይገመታል። ከተማዋ ከ120 በላይ ትልልቅ የሸክላ ክምሮች ያሏት ሲሆን ከእነዚህም መካከል ሞንክስ ማውንድ የተባለው ትልቁ የሸክላ ክምር የከተማዋ ምልክት ነበር። ካሆኪያ በ1982 በዩኔስኮ የዓለም ቅርስነት ተመዝግባለች። በአንድ ወቅት በሰሜን አሜሪካ ትልቅ የከተማ ማዕከል ነበረች። ከተማዋ በ1050 እና በ1350 ዓመተ ምህረት መካከል ከፍተኛ ደረጃ ላይ የደረሰች እንደነበረች ይነገራል። ሚስጥሯ ምንድን ነው? የካሆኪያ ትልቁ ሚስጥር ነዋሪዎቿ ከተማዋን በድንገት የተዉበት ምክንያት ነው። አርኪኦሎጂስቶች ድርቅ፣ በሽታ ወይም ከሌሎች ጎሳዎች ጋር የተፈጠረ ግጭት ሊሆን እንደሚችል ቢገምቱም ትክክለኛውን ምክንያት እስካሁን ማወቅ አልተቻለም። ይህች ከተማ ከዘመናዊ ከተሞች ቀድማ በተደራጀ መልኩ የተሰራች መሆኗም የጥንት አሜሪካውያን ስልጣኔ ያሳያል። አራተኛ፣ ሞሄንጆ ዳሮ ፓኪስታን።
አሁን ወደ ደቡብ እስያ ወደ ፓኪስታን እንሄድና በ3ኛው ሺህ ዓመት ከክርስቶስ ልደት በፊት የተመሰረተችውን ታላቋን ከተማ ሞሄንጆ ዳሮን እንጎበኛለን። ሞሄንጆ ዳሮ ማለት የሙታን ኮረብታ ማለት ነው። ከተማዋ እጅግ በጣም የተራቀቀችና በዓለም የመጀመሪያዎቹ ከተሞች ውስጥ ትጠቀሳለች። በዓለም የመጀመሪያ ደረጃ የእቅድ፣ የፍሳሽ ማስወገጃ ስርዓት እና የህንፃ ግንባታ ቴክኖሎጂ ትታወቅ ነበር። ሞሄንጆ ዳሮ በ1980 በዩኔስኮ የዓለም ቅርስነት ተመዝግቧል። ሚስጥሯ ምንድነው? የሞሄንጆ ዳሮ ዋናው ሚስጥር የከተማዋ መኖሪያ በድንገት ማብቃቱ ነው። ይህንን ከተማ ያጠፋው ምንድነው? አንዳንዶች በጎርፍ አደጋ እንደጠፋች ሲገምቱ፣ ሌሎች ደግሞ በተለያዩ ምክንያቶች የከሰመች ሊሆን ይችላል ይላሉ። ከተማዋ የፍሳሽ ማስወገጃ፣ የመታጠቢያ ክፍሎችና የተደራጁ ጎዳናዎች የነበሯት ሲሆን ይህ ደግሞ በዚያን ጊዜ ለነበሩ ከተሞች የተለመደ አልነበረም። አምስተኛ፣ ትሮይ፣ ቱርክ። በመጨረሻም ወደ ታዋቂዋ የቱርክ ከተማ ትሮይ እንሄዳለን። ትሮይ በአሁኑ ጊዜ በቱርክ ውስጥ የምትገኝ ሲሆን በሰሜን ምዕራብ የቱርክ ክፍል ከዳርዳኔልስ የባህር ወሽመጥ አቅራቢያ ትገኛለች። በግሪክ ታሪኮች በተለይም በሆሜር ኢሊያድ ውስጥ በስፋት የተጠቀሰች ከተማ ነበረች። ታላቁ የግሪክ ገጣሚ ሆሜር በጻፈው ኤሊያድ በተሰኘው ታሪክ ውስጥ በሰፊው ተጠቅሶ ይገኛል። ታሪኩ እንደሚለው ከ10 ዓመታት በላይ የዘለቀው የትሮጃን ጦርነት የተካሄደባት ከተማ ነበረች። ለረጅም ጊዜ የትሮይ ከተማ እውነት የለችም የሚል እምነት ነበር። ሚስጥሯ ምንድነው? ትልቁ ሚስጥር ትሮይ እውነት የነበረች ከተማ ናት ወይስ የአፈ ታሪክ አካል ብቻ ነበረች የሚለው ነው። በ19ኛው ክፍለ ዘመን ኤሪክ ሽልማን የሚባል የጀርመን አርኪኦሎጂስት ፍርስራሹን በማግኘት የትሮይ መኖሯን አረጋግጧል። ይሁን እንጂ የጦርነቱና የትሮይ አፈ ታሪክ ትክክለኛነት አሁንም አከራካሪ ጉዳይ ነው። እንግዲህ እነዚህ የዓለማችን ጥንታዊና ምስጢራዊ ከተሞች ነበሩ። እያንዳንዳቸው በራሳቸው ታሪክና እንቆቅልሽ የተሞሉ ናቸው። እንደዚህ አይነት ታሪኮች እንድናስብና እንድንገረም ያደርጉናል። የትኛው ከተማ ነው በጣም ያስደነቃችሁ? በ comment ላይ አስተያየታችሁን አካፍሉን። ለዛሬ ዝግጅታችን ይህን ይመስል ነበርም። ሌላ ጊዜ በአዲስና አስደናቂ ቪዲዮ እስከምንገናኝ ድረስ ቸር ይግጠመን። ሰላም።